አላስካ እንደደረሱ ለምን ደነገጡ? ትራምፕ በደስታ ወታደራዊ ሰላምታን የሰጡበት ውይይት። ከብዙ ውጣ ውረድና ተከታታይ ዲፕሎማሲ ጥረቶች በኋላ ፕሬዝዳንት ዶናልድ ትራምፕና ፕሬዝዳንት ቭላዲሚር ፑቲን በአካል ተገናኝተው መክረዋል። አገራቸው በጦርነቱ የደቀቀችው ዜሌንስኪ ለጊዜው አታስፈልጉም ተብለው የውይይቱን ውጤት በውጭ መከታተል ግድ ብሏቸዋል። ትራምፕና ፑቲን በተያዘው ፕሮግራም መሰረት ማንም ድርሽ ሳይልባቸው በአስተርጓሚ ብቻ እየታገዙ የጋራ ውይይት አድርገዋል። ከዛም ይሄ ውይይት ወደ ቡድን ውይይት ተቀይሮ የሁለቱም ሀገራት ልዑካን ቡድን አካላት በሰፊው ተወያይተዋል። በመጨረሻም ፑቲንና ትራምፕ የጋራ መግለጫን ሰጥተዋል። የጋዜጠኞች ጥያቄ ግን ቀሪ ተደርጓል። በማሳረጊያው ፑቲን በአጭር እንግሊዘኛ ትራምፕን ወደ ሞስኮ የጋበዙበት ሁኔታም ታይቷል።
Thank you very much, Vladimir.
Next time in Moscow.
Oh, that's an interesting one. I don't know. I'll get a little heat on that one, but I could see it possibly happening. Thank you very much, Vladimir.
Thank you.
የሁለቱ መሪዎች አሜሪካ አላስካ ላይ በአካል ተገናኝቶ የመነጋገር ዋነኛ ዓላማ የሩሲያ ዩክሬን ጦርነት ምዕራፍ በሚዘጋበት ጉዳይ ላይ ለመግባባት ነው። ነገሮች ተስፋ አላቸው ከመባል ውጭ አሁን ባለው ሁኔታ አንዳች አይነት መግባባት ላይ የተደረሰ አለመሆኑ ይፋ ሆኗል። ሁለቱ መሪዎች አላስካ ላይ ከተገናኙ በኋላ ለ3 ድፍን ሰዓታት ያህል ተወያይተዋል። በመጨረሻ ይፋ የሆነው መረጃ ውይይቱን ተከትሎ ምንም አይነት ስምምነት ላይ አለመደረሱ ነው። ፑቲን እንዲህ በቀላሉ የሚቀመሱ ሰው ሆኖ አልተገኙም። እንደ ቢቢሲ መረጃ ከሆነ ሰዓታትን በፈጀው በዚህ ውይይት ሁለቱ መሪዎች አንዳች አይነት መግባባት ላይ አለመድረሳቸው ለዩክሬንና አውሮፓ ሀገራት ታላቅ እረፍት ነው። ምክንያቱ ደግሞ ስምምነት ላይ ከተደረሰ ትራምፕ የዩክሬንን ጥቅም አሳልፈው ሊሰጡ ይችላሉ የሚለው ከፍ ያለ ስጋት ስለነበር ነው። ስጋቱን ያጫረው ትራምፕ ቀደም ብለውም ከሩሲያ ጋር ስምምነት ላይ ለመድረስ የመሬት ልውውጥ ወይም land swap መኖር አለበት በማለት መናገራቸው ነበር።
There'll be some land swapping going on. I know that through Russia and through conversations with everybody.
3 ዓመታትን እየተሻገረ ባለው የሩሲያ ዩክሬን ጦርነት ሩሲያ አንድ አምስተኛ የሚሆነውን የዩክሬን ግዛት ተቆጣጥራለች። ፑቲን እነዚሁ በሩሲያ ቁጥጥር ስር ያሉ ግዛቶች የሩሲያ ግዛት ተደርገው መቆጠር አለባቸው የሚል የጸና አቋም አላቸው። ፕሬዚዳንት ዶናልድ ትራምፕም ቢሆኑ በዚህ አቅጣጫ ዩክሬንን የመጫን ሁኔታ ይታይባቸዋል። ትራምፕ በተለይ ለዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ያላቸው አመለካከት በእጅጉ ዝቅ ያለ ሆኖ ይታያል። ለሁለተኛ ጊዜ ወደ ነጩ ቤተ መንግስት መመለሳቸውን ተከትሎ ዜሌንስኪን በነጩ ቤተ መንግስት ጠርተው ሲያናግሩ ያሳዩት ባህሪ የዚሁ ዝቅ ያለ አመለካከት ማሳያ ተደርጎም የሚወሰድ ይሆናል።
Don't tell us what we're going to feel.
I'm not telling you. I'm answering on this question.
Because you're in no position to dictate that.
That's exactly what you're doing.
Remember this.
I'm not
You're in no position to dictate what we're going to feel.
በሌላ አቅጣጫ ደግሞ ፕሬዝዳንት ትራምፕ ለፕሬዝዳንት ቭላዲሚር ፑቲን ያላቸው ክብርና አመለካከት ከፍ ያለ ሆኖ ይታያል። በአንዳንድ ንግግሮቻቸው እንደውም የፑቲን አድናቂም ሆነው ይታያሉ። በትናንትናው ዕለት ወደ ንግግሩ ቦታ አላስካ ሲያመሩ ፕሬዝዳንት ትራምፕ በዚሁ ንግግር ዙሪያ በስልክ ተጠይቀውም ነበር። ትራምፕ በዚህ ወቅት ከፑቲን ጋር የሚደረገው ንግግር ቀላል እንደማይሆን ተናግረው ፑቲንን ያሞካሿቸው smart guy በማለትም ነበር።
Look, he's a smart guy, been doing it for a long time, but so have I. Been doing it for a long time. And here we are, we're president.
ሌላው ቀርቶ ውይይቱ ስለ ዩክሬን ሩሲያ ጦርነት ሰላም ማውረድ ሆኖ ሳለ ፑቲን ሩሲያን ወክለው ሲገኙ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ግን እንዲገኙ አልተደረጉም። ትራምፕ እንደውም ወደ አላስካ ሲሄዱ እኔ ዩክሬንን ወክዬ ለመደራደር አይደለም ሲሉም እቅጩን ተናግረዋል። ዜሌንስኪ እንደ ማንኛውም ሰው ውጤቱ በስልክ ይነገራቸዋልም ተብሏል። ዩክሬን አውሮፓዊት ሀገር ናት። እናም አውሮፓም ቢሆን በዩክሬን ጉዳይ ያገባኛል ባይ ነው። ግን ደግሞ በሩሲያ አሜሪካ ንግግር አውሮፓም ቢሆን ሪፖርቱን ከመስማት ውጭ የሚያገባህ ነገር የለም ተብሏል። በቀደመው ፕሬዝደንት ጆ ባይደን ወቅት ምዕራብ አውሮፓ የጦርነቱ አቀጣጣይ የአሜሪካ አጋር ነበር። ትራምፕ ስልጣን ከያዙ በኋላ ግን አውሮፓ ጥግህን ያዝ ተብሏል። በአሜሪካ አውሮፓ የንግድ ልውውጥ የአውሮፓ ህብረት አባል ሀገራት የታሪፍ ሰለባ ተደርገዋል። በአንድ ወቅት ትራምፕ ስለ አውሮፓ ህብረት ሲናገሩ የአውሮፓ ህብረት የተፈጠረው አሜሪካንን ለመቀናቀን ነው በማለትም ለዘመናት አውሮፓ የአሜሪካ የማይናወጥ አጋር ነው የሚለውን አባባል ውድቅ ሲያደርጉትም ታይተዋል። በዚህም ትራምፕ ከ5 ወራት በፊት ስለ ዩክሬን የጦርነት ገንዘብ መዋጮ ሲናገሩ ጎበዝ ለምን ይዋሻል? ነገሩን ሳንሸፋፍነው ገለጥለጥ አድርገን እንነጋገርበት።
የአውሮፓ ህብረት እኮ የተመሰረተው ሌላ ለምንም ሳይሆን አሜሪካን ለመቀናቀን ነው ሲሉም ነበር ትራምፕ የተናገሩት።
The European Union's been, it was formed in order to screw the United States. I mean, look, let's be honest.
እናም በዚሁ መሰረትም በአሜሪካና አጋሮቿ ወታደራዊ ጡንቻ ያበጠው የሰሜን አትላንቲክ ጦር ቃል ኪዳን ሳይቀር በዚሁ የዩክሬኑ አላስካ ንግግር ላይ መገኘት ቢፈልጉም በትራምፕ በኩል አያገባችሁም፣ ውጤቱ ይነገራቸዋል ተብለዋል። በዚሁ መሰረትም ዜሌንስኪም የአውሮፓ መሪዎችም ሆኑ ኔቶ ውጤቱ የሚነገራቸው ይሆናል። ትራምፕ ለእነዚሁ አካላት ያላቸው ዝቅ ያለ ፖለቲካ እይታ በዚህ ደረጃ የሚገለጽ ሆኖም ታይቷል። ከእነዚህ አካላት ይልቅ ትራምፕ ለፑቲን ያላቸው ክብርና ግምት ከፍ ያለ ሆኖ የሚታይ መሆኑ ጉዳይ ሁሌም ግርምትን የሚያጭር ሆኖ ይታያል። በነገራችን ላይ ፕሬዝዳንት ዶናልድ ትራምፕ እና ፕሬዝዳንት ቭላዲሚር ፑቲን በአካል ተገናኝተው የመከሩባት አላስካ ግዛት ብዙ ሊያስብል የሚችል አንድ የታሪክ እውነት አላት። ይቺ ግዛት በአሁኑ ሰዓት በርካታ ሩሲያውያን የሚቆጩባት ግዛት ናት። ሁለቱ መሪዎች የተገናኙባት አላስካ ግዛት ከሩሲያ ጋር ታሪካዊ ትስስር ያላት ግዛት ናት። ከ150 ዓመታት በፊት የሩሲያ ግዛት ነበረች። ሆኖም በአንድ የታሪክ አጋጣሚ በጥቂት ገንዘብ ለአሜሪካ በሽያጭ ተላልፋለች። ይኸው ሽያጭ የተከናወነው እንደ አውሮፓውያን አቆጣጠር በ1867 ነበር። የሽያጩም የገንዘብ መጠን 7.2 ሚሊዮን ዶላር እንደነበር የታሪክ መዛግብት ያስረዳሉ።
In late 1867, Alaska was transferred from the ownership and dominion of the Russian Empire to the United States of America. It was sold for the princely sum of $7.2 million, and for most it's just a footnote in history.
እናም ከዚያ ሽያጭ ወቅት ጀምሮ አላስካ 49ኛው የአሜሪካ ፌዴራል ግዛት ሆና ተመዝግባለች። አላስካ ያለው እጅግ ከፍተኛ የሆነ የበረዶ ግግር የሆነ የአየር ሁኔታ እንደዚሁም ከበርካታ ሀገራት በራቀ መልኩ በዓለማችን አንድ ጥግ መገኘቷ ያላትን ጠቀሜታ ዝቅተኛ አድርጓል። አሜሪካ ይህንን እጅግ ሰፊ የሆነ ግዛት በእጇ ካስገባች በኋላ ለረጅም ዓመታት የተተወ ወይም የተረሳ አካባቢ አድርገውም ነበር። አላስካ በግዛት ደረጃ ከበርካታ የአሜሪካ ስቴቶች ሰፊ ብትሆንም አሜሪካ በዚቹ ግዛት ያላት ኢኮኖሚያዊ እንቅስቃሴ ዝቅተኛ ሆኖ ይታያል። 665,000 ስኩዌር ኪሎ ሜትር ስፋት አላት። ያላት የህዝብ መጠን 1 ሚሊዮን የሚሞላ አይደለም፣ ወደ 700 ሺህ የሚሆን ነው። ፑቲን አላስካ ደርሰው ንግግር ባደረጉበት ወቅት ስለዚቹ ግዛት ጉዳይ የተወሰነ ማብራሪያን ሰጥተዋል። ምንም እንኳን ግዛቷ አሁን የአሜሪካ ብትሆንም ከቦታዎቹ የስም ስያሜና ህዝቡ ጀምሮ እስከ ሩሲያ ኦርቶዶክስ አብያተ ክርስቲያናት ድረስ የሚታዩ አሻራዎች ያሉ መሆኑን ፑቲን በዚሁ ማብራሪያቸው ሲናገሩ ተደምጠዋል። እናም ይኸው የሁለቱ ሀገራት መሪዎች በአላስካ ይደረግ ተብሎ የቦታ መረጣው ስራ ሲካሄድ ከዚሁ ጋር በተገናኘ ነበር። በነገራችን ላይ ፑቲን የአሜሪካ ግዛት ወደ ሆነችው አላስካ ግዛት ሲያመሩ ነፃ ሆነው አልነበረም። በጥርጣሬ ድባብ ውስጥም ነበሩ። ፑቲን ጠርጣራ ሰው ናቸው። ጥላቸውን የሚያምኑ ሰው አይደሉም የሚባሉም ናቸው። በእሳቸው የአላስካ ጉዞ ውስጥ ከግል ደህንነታቸው ጋር በተያያዘ አንድ በስጋት ደረጃ የሚነሳ ጥርጣሬ አለ። እሱም ፑቲን በዓለም አቀፍ የወንጀል ፍርድ ቤት ወይም ICC በኩል የተይዘው ይቅረቡልኝ የእስር ትዕዛዝ የወጣባቸው መሪ መሆናቸው ነው።
Moments ago, we're just now learning that the ICC, the International Criminal Court, has issued an arrest warrant against Vladimir Putin and another Russian official.
ፍርድ ቤቱ ዓለም አቀፍ በመሆኑና የእስር ትዕዛዝ ያወጣባቸውን ሰዎች በቁጥጥር ስር ለማዋል የየሀገራቱን ትብብር ስለሚጠይቅ በፑቲን ደረጃ መሰል የእስር ትዕዛዝ የወጣባቸው ሰዎች እንቅስቃሴያቸው የተገደበ ይሆናል። በዚህም መሰረት ጠርጣራው ፑቲን ከሩሲያ ምድር በመውጣት ወደ ሌሎች ሀገራት ጉዞ ሲያደርጉ ብርቱ ጥንቃቄን አድርገው ነው። እንግዲህ የአሜሪካው አላስካ የፕሬዚዳንት ፑቲን ጉዞ የተደረገው በእንደዚህ አይነት የስጋት ጥላ ውስጥ በመሆን ነው። ግን ደግሞ አንድን በ ICC የሚፈለግን ሰው በቁጥጥር ስር ለማዋል የግድ የሀገር የ ICC ፈራሚ አባል ሀገር መሆን ይጠበቅበታል። በዓለማችን ካሉት 200 ከሚጠጉ ሀገራት መካከል 124 የሚሆኑት ሀገራት የዚሁ የፍርድ ቤት አባላት ናቸው። ይህም ማለት አንድ ይፈለጋል የተባለ ሰው ወደ እነዚህ ሀገራት በሚያመራበት ወቅት ሀገራቱ አሳልፈው የመስጠት ግዴታ ይኖርባቸዋል ማለት ነው። ይህ ካልሆነ ያንን ተፈላጊ ነው የተባለውን ሰው የመያዝ ወይም አሳልፎ የመስጠት ግዴታ አይኖርበትም። አሜሪካ ደግሞ የ ICC ፈራሚ አባል ሀገር አይደለችም። እናም ፑቲን የአሜሪካ ግዛት የሆነችውን አላስካ አልረገጡ ብላ ፑቲንን አሳልፋ የመስጠት ምንም አይነት ዓለም አቀፋዊ ግዴታ የለባትም። የእስር ትዕዛዝ ያወጣባቸውን መሪዎች እንቅስቃሴ በመከታተል መግለጫ የሚያወጣው ዓለም አቀፍ የወንጀል ፍርድ ቤት ICC ከፑቲን የአሜሪካ ጉዞ ጋር በተያያዘ ያለው አንዳች ነገር የለም። ከሩሲያ ዩክሬን ጦርነት ጋር በተያያዘ ተፈጽመዋል ባለው ወንጀል ዓለም አቀፍ የወንጀል ፍርድ ቤት በፑቲን ላይ የእስር ትዕዛዝን ያወጣው በፈረንጆቹ አቆጣጠር March 17 2023 ነበር። አሜሪካን ጨምሮ በዓለማችን ያሉት ሀያላኑ ሀገራት ICC አባላት አይደሉም። ሩሲያና ቻይና የ ICC ፈራሚ ሀገራት አይደሉም። ያም ሆኖ ግን ፕሬዝዳንት ቭላዲሚር ፑቲን ወደ አላስካ አሜሪካ ጉዞ ሲያደርጉ በሙሉ ልብ አልነበረም። በጥርጣሬ ልብ ውስጥ ሆነው እንደነበር በመጀመሪያ ከአውሮፕላን ወርደው በፕሬዝዳንት ትራምፕ አቀባበል ከተደረገላቸው በኋላ በአናታቸው B-52 ቦምብ ጣይ አውሮፕላንና F-35 ተዋጊ ጀቶች በፍጥነት አንዣበው ሲያልፉ ያሳዩት ደንገጥ የማለት ሁኔታ የበርካቶች መነጋገሪያም ሆኖ ነበር።
ፕሬዚዳንት ዶናልድ ትራምፕ ሀገር ሰላም ነው ብለው ፑቲንን ሲያረጋጓቸውም ይታያል። በነገራችን ላይ አይሲሲ እና ትራምፕ ጸብ ናቸው። ዓለም አቀፍ የወንጀል ፍርድ ቤት ከፍልስጤም እስራኤል ጋር በተያያዘ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞውን የሀገሪቱ መከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ ማውጣቱ ከትራምፕ ጋር ከባድ ጸብ ውስጥ ከቶታል። በዚህም ፕሬዚዳንት ዶናልድ ትራምፕ በዓለም አቀፉ ፍርድ ቤት ላይ አራት ዳኞች ላይ ጠበቅ ያለ ማዕቀብ የጣሉበት ሁኔታም አለ።
In a major move, the Trump administration has imposed sanctions on four International Criminal Court judges over cases involving the United States and Israel.
ዓለም አቀፍ የወንጀል ፍርድ ቤት አይሲሲን በዋነኝነት የሚደግፉት የአውሮፓ ሀገራት ናቸው። በዚህም ፍርድ ቤቱ አሁን ባለው ሁኔታ የአሜሪካ ማዕቀብ ራሱን የቻለ ጠንከር ያለ አሉታዊ ተጽዕኖን ፈጥሮበታል። በተለይ ደግሞ በዳኞቹ እንቅስቃሴ በኩል ያለው ተጽዕኖ ከፍ ያለ ሆኖም ታይቷል። እናም ፑቲን ዓለም አቀፍ የወንጀል ፍርድ ቤት ከትራምፕ ጋር ያላቸውን የሻከረ ግንኙነት ቢያውቁም ለማንኛውም በሚል ጥቂት ጥርጣሬ ቢጤ ግን ሳያድርባቸው አልቀረም።